የነቢዩ መሐመድ ውልደት እዝነትንና የሕይወት አስተምሮ መነሻ ነው ሲሉ የስነ ድርሳናት መምህር ዶክተር እንድሪስ መሐመድ ተናገሩ። ነቢዩ መሐመድ ከሃይማኖት አስተምሮ ባሻገር ስለ ሰላም የሰበኩ፣ ሕግና ስርዓትን ያስተማሩ ናቸው ሲሉ ገልጸዋል። ለአንዷለም መናን ዘገባ አየለ መስፍን።
ሞሊድ በእስልምና የዘመን አቆጣጠር ዘመነ ሂጅራ ራቢዓል አወል የተሰኘው ሶስተኛ ወር በገባ በ12ኛው ቀን በየዓመቱ ይከበራል። የቃሉ ምንጭ አረብኛ ሲሆን ትርጉሙም የመወለጃ ቦታ ወይም ዕለት ማለት ነው። ሞሊድ በመንፈሳዊ ትርጉሙ ነብዩ መሐመድና የሱፊ ሼሆች የተወለዱበትን ወይም የሞቱበትን ዕለት ለማሰብ የተሰጠ ስያሜ ነው። የነብዩ መሐመድ የልደት ቀንም መውሊድ አነነቢ ተብሎ በመጠራት በየዓመቱ በዓለም ዙሪያ የእስልምና እምነት ተከታዮች ዘንድ በተለያዩ የእምነት ስርዓት በድምቀት ተከብሮ ይውላል። የመውሊድ በዓል የነቢዩ መሐመድ ውልደት የእዝነት፣ የፍቅርና ስለ ሰው ልጅ ሁለንተናዊ እድገት የሚጠቅሙ የህይወት ትግበራ የሚታሰብበት ነው ይላሉ በአዲስ አበባ ዩኒቨርሲቲ የስነ ድርሳናት መምህሩ ዶክተር እንድሪስ መሐመድ።
በመሰረቱ እንደው ከቃል ፍቻ አኳያ ስለ ውልደት ነው የምናወራው። ውልደቱ ግን የስነ ተዋልዶ ውልደት ላይ ያተኮረ አይደለም። የስልጣኔ ውልደት፣ የስነ መለኮት ትምህርት ውልደት፣ የስነ ምግባር ውልደት፣ የአኗኗር ዘይቤ ውልደት፣ የሕግና ስርዓት ውልደት፣ የሰላም ውልደት፣ የአብሮነት ውልደት፣ የእዝነትና የፍቅር ውልደት፣ በአጠቃላይ ለሰው ልጅ ሁለንተናዊ እድገት የሚጠቅሙ የህይወት አስተምህሮቶችና ትግበራዎችን የምንዳስስበት የምናይበት፣ ውልደቱ ከሪሳላ ጋር ወይም ከተልእኮ ጋር የተያያዘ ነገር ነው። ለዓለም የላክነህ ለዓለም እዝነትን፣ መተዛዘንን፣ ፍቅርን፣ ሰላምን ልታጎናጽፍ ነው የተላከው ይላል።
የነቢዩ መሐመድ መወለድ ለእስልምና ሃይማኖት መስፋፋትና እድገት ከፍተኛ አስተዋጽኦ ያለው መሆኑን ያነሱት ዶክተር እንድሪስ ይህ መልካም ጸባያቸው በመላው ዓለም እንዲወደዱ ስላደረጋቸውም ስማቸው እየነገሰ በየዓመቱ የልደት በዓላቸው ይከበራል ብለዋል።
ይህ የነቢዩ መሐመድን ተልእኮ የማስታወስ ሂደት ነው። ስሙም እኮ እንደውም በዓል ከሚለው ይልቅ መታሰቢያነት፣ በዓል ራሱን የቻለ ሃይማኖታዊ ትርጓሜም ስላለው መታሰቢያ ቀን ነው። ይህ ዕለት የነቢዩ መሐመድን ውልደትም ከውልደታቸው ጋር ተያይዞ የተከሰቱትን ነገሮች፣ ከውልደት ደግሞ እስከ 40 ዓመታቸው ድረስ በምን ሁኔታ ነበር ነቢዩ መሐመድ የኖሩት? Important እኮ በጣም አስፈላጊው ዘመን እኮ እስከ 40 ዓመት የኖሩበት ዘመን ነው። እንደ ሰው የኖሩበት ዘመን ስለሆነ ኋላ የነቢይነት ማዕረግ ከተሰጡ በኋላ ያለው ወቅት መለኮታዊ እገዛም አለ፣ ተልእኮም ተሰጥቷቸዋል። አድናቆትህን የምትቸረው ቢሆንም ከ40 ዓመት በፊት ግን የነቢዩ መሐመድ ስብዕናና ማንነት በራሱ በዚህ የውልደት በዓል የምናስተውለው ነው። ምክንያቱም ከ40 ዓመት በፊት የነበራቸው ማንነት ነው ለነብይነትም እንዲታጩ ያደረገው።
ከነቢዩ መሐመድ የምንማረው ለፈጣሪ ታዛዥ መሆንንና በጎነትን ነው የሚሉት ዶክተር እንድሪስ ሕዝበ ሙስሊሙ በዓሉን ከማክበር ባሻገር የነቢዩን በጎ ተሞክሮዎች በመውሰድ ሊያተርፍበት ይገባል ሲሉም ይገልጻሉ።
የህሊና ነጻነት፣ የአእምሮ ነጻነት። አሁን ብዙ ሰው ሃይማኖት አእምሮ ነጻ የሚያወጣ አይመስለውም። ያወጣል። የአእምሮ ነጻነት፣ የስነ ልቦና ነጻነት፣ የአመለካከት ነጻነት፣ የባህል ነጻነት። ለባህል ሁሌ ከአጉል ፍርሃት ከፍርሃትም ነጻ የምትሆንበትን የአኗኗር ዘይቤ ያስተማሩ ነቢይ ናቸው። ስለ ውልደታቸው ስለ ነቢዩ መወለድ የምናወራው ይህን ሁሉ ሰፊ ጽንሰ ሐሳብ ለሰው ልጅ በማስተማር ለሰው ልጅ ነጻነት ኖረው ታግለው ያለፉ ነቢይ መሆናቸውን ለማስታወስ ነው።
ሕዝበ ሙስሊሙ በዓሉን ሲያከብር በመተሳሰብ የተቸገሩ ወገኖቹን በመርዳትና የአገሪቷን ሰላምና አንድነት ለማምጣት በመጸለይ ሊሆን እንደሚገባም መክረዋል።